የዩኒቨርሲቲ መውጫ ፈተና በበይነ መረብ እስከ ሰኔ 19 2016 ዓ.ም. ድረስ ለመንግስትና ለግል ከፍተኛ ትምህርት ተቋማት ተማሪዎች እየተሰጠ መሆኑን ተጠቁመዋል። በወልቂጤ ዩኒቨርሲቲ የሚሰጠው የመውጫ ፈተና አስተባባሪና የትምህርት ሚኒስቴር ከፍተኛ ትምህርት ዘርፍ የመምህራንና ተማሪዎች ዴስክ ኃላፊ አቶ በየነ ተዘራም በ2015 ዓ.ም. በሀገራችን ለመጀመሪያ ጊዜ የከፍተኛ ትምህርት መውጫ ፈተና መስጠት መጀመሩን አውስተው፣ ተቋሙ የትምህርት ጥራትን ለማረጋገጥ ከያዛቸው የሪፎርም ስራዎች አንዱ በመሆኑ ተማሪዎች ለምዘናው ትኩረት ሰጥተው እንዲዘጋጁ ተደርጓል ብለዋል።
የመውጫ ፈተና እንዲፈተኑ ማስተላለፉ ይታወቃል። ይህም ትምህርት ሚኒስቴር ከጀመራቸው የሪፎርም አጀንዳዎች ትልቁና ዋና ነው። ምክንያቱም በእኛ ሀገር በተለያዩ የትምህርት ጥራት ላይ ከሚነሱት ዋና እንትን ተማሪ ዩኒቨርሲቲ ይገባል፣ ዝም ብሎ ተመርቆ ይወጣልና የትምህርት ጥራትን ማረጋገጥ ከምንችልበት አንዱ ቦታ የመውጫ ፈተና መፈተን ስለሆነ አምና ጀምረን አሁን ሶስተኛ ዙር ፈተና እየፈተንን ነው ያለነው። በወልቂጤ ዩኒቨርሲቲም በዚህ ሰዓት ዛሬ የሁለተኛ ቀን የመጨረሻ session ፈተና እየፈተንን ነው የምንገኘው።
ከዚህ ቀደም የነበሩት መመዘኛዎች በበይነ መረብ ቢሆንም ፈታኝ መምህራን የየዩኒቨርሲቲው መምህራን እንደነበሩ ያስታወሱት ኃላፊው፣ ከምንም አይነት የኩረጃ ጥርጣሬ ነጻ ለማድረግም በዘንድሮ ዓመት ከአምናው በተለየ መልኩም ከሌሎች የከፍተኛ ትምህርት ተቋማት በተውጣጡ መምህራን እየተሰጠ እንደሚገኝም ተናግረዋል።
በዚህ ዓመት ከሌላ ዩኒቨርሲቲ ነው የዩኒቨርሲቲን ፈተና admin እያደረጉ፣ even if ፈተናው ኦንላይን ቢሆንም አንዳንድ የስርቆት እንትኖች ስለሚታዩ ተማሪዎች የመረዳዳት፣ መምህራን ተማሪዎችን የመርዳት tendency ን ስለነበረ እና የከፍተኛ ትምህርት ተቋማትን ይሄንን recommend ስላደረጉ ከሌላ ቦታ መጥቶ እንዲፈትኑ ተደርጎ አሁን safe በሆነ መልኩ ፈተና እየወሰደ ተማሪም ተረጋግቶ እየፈተነ ነው። የማለፍ ምጣኔውም ከመጀመሪያ የሁለተኛ ዙር፣ ከሁለተኛ ዙር ደግሞ የአሁኑ የተሻለ ነው የሚል ከተማሪው ስነ ልቦና መረዳት ይቻላል።
የወልቂጤ ዩኒቨርሲቲ የአካዳሚክ ምክትል ፕሬዚዳንት ዶክተር ሀብቴ ዱላ በበኩላቸው ዩኒቨርሲቲው በባለፈው ዓመት የመውጫ ፈተና የተሻለ ውጤት ማስመዝገቡን ጠቁመው፣ ዘንድሮም በተሻለ መልኩ ለመድገም በተለይም ተማሪዎች ለበይነ መረብ አጠቃቀም እንግዳ እንዳይሆንባቸው ባለፉት ሁለት የመንፈቅ ዓመት መመዘኛዎች በበይነ መረብ እንዲፈተኑ ተደርጓል ብለዋል።
የእኛ ተመራቂዎች በአግባቡ እንዲዘጋጁ፣ ለፈተናው ready እንዲሆኑ ሰፋፊ ስራዎች ስንሰራ ነው የቆየነው። ያው ባለፈው አመት ሁሉም እንደሚያውቀው የተሻለ ውጤት ያስመዘገብንበት አመት ነው። በዚህ አመትም እንግዲህ ከነበረን ዝግጅት አንጻር still የተሻለ ውጤት፣ ከአምና ከተሻለ ውጤት እናስመዘግባለን ብለን እንጠብቃለን። ለዲጂታል ስርዓቱ ዝግጅት እንዲረዳቸው ብለን እኛ የራሳችን e-learning platform ኦች አሉ። በዚህ አመት ሁለት ሴሚስተር አሳልፈዋል ተማሪዎቻችን። ሁለቱም ሴሚስተሮች የማጠቃለያ ፈተናዎቻቸው፣ mid semester exam ኦቻቸው ሙሉ በሙሉ በዚህ በ digital system እንዲፈተኑ አደረግን። በተጨማሪ መሀል መሀል ላይ ለዝግጅት እንዲረዳን ብለን model exam ኦች በዲጂታል ስርዓት እንዲፈተኑ አድርገናቸው በዚህ ረገድ ምንም አይነት ክፍተት እንዳይኖርባቸው ተደርጎ አሰልጥነናቸዋል።
ዩኒቨርሲቲው በመደበኛ ፕሮግራም ያስተማራቸው 2600 ተማሪዎች ፈተና እየወሰዱ ናቸው ያሉት ዶክተር ሀብቴ፣ ከሌሎች ከፍተኛ ትምህርት ተቋማት እንዲሁም ከዚህ ቀደም መውጫ ፈተናውን ያላለፉ ተማሪዎችም በድጋሚ ለፈተናው ተቀምጧል ብለዋል። በወልቂጤ ዩኒቨርሲቲ ምዘናውን የወሰዱ ተማሪዎች በሰጡት አስተያየትም ዩኒቨርሲቲው መደበኛ ትምህርት በተቀመጠበት መርሃ ግብር መሰረት በጊዜ በመጠናቀቁም ለመውጫ ፈተና በቂ ዝግጅት ማድረጋቸውን ገልጸው፣ ከዚህ ቀደም በዩኒቨርሲቲ የሚሰጡ መመዘኛዎችም በበይነ መረብ በመውሰዳቸው ሳይቸገሩ እንዲፈተኑ እንዳገዛቸው ተናግረዋል።
እኛም በበቂ ሁኔታ ተዘጋጅተናል ብለን እናስባለን። ፈተናውም በአንጻራዊነት ሲታይ ይሻላል ካምናው። እኛም ውጤት ያው አሪፍ እንሰራለን ብለን እናስባለን። እስቲ ከፈጣሪ
የሚሰጡንን mid ፈተናዎች፣ final ኦቻችንን እንዲሁም አንዳንድ department ኦች ላይ በ even model ጥያቄዎችን በኦንላይን ፈተና ለማዘጋጀት ሞክሮ ነበር እና በዛ አጋጣሚ ተማሪው ያንን ፈተና በኮምፒውተር ለመለማመድ እየሞከረ ስለነበረ አሁን already ስንገባ በጣም normal፣ በቃ simple ነገር ነው የሆነው። ምንም የተለየ ነገር አልነበረው።